ጠይቅ ማንም።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀዳው ምንም የማያደርገኝ ስዕል ጋር
ቅስም ተሰብሮ ያውቃል? ከባድ ነው አይደል? ዛሬ እኔ ቅስሜ ሲሰበር ነው የሰማሁት። በዚህ በጆሮዬ። ሰው ቅስሙ ሲሰበር feel ነው አይደል የሚያደርገው? እኔ ግን በድምፅ ነው የሰማሁት። እንደዚህ ይኸውልህ፣ እንዲህ ቋ ሲል ነው የተሰማኝ።
እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው።
Hello ጎረምሳው፣ እንኳን አደረሰህ ለአዲሱ ዓመት።
እንኳን አብሮ አደረ። ምን ካለፈ በኋላ ነው እንዴ? ማነህ?
ኢንስፔክተር አናዛቸው ነኝ።
እንዴ አናዝዬ፣ አንተ ነህ እንዴ? ሰላም ነው?
አለን አለን። እንዴት ነህ ደንበኛችን?
አለሁልህ አናዝ አ ደንበኛችን።
እንደ ቀልድ እኮ ከእስር ቤት ከወጣ 2 ወር ሞላ።
እና ምን እናፈኩ?
አይ ምን ነው ያለመደብህን በሰላም ነው ወይ ብዬ ነው። ምን ነው ገዳም ገባህ እንዴ?
ኧረ ተው ኢንስፔክተር፣ እኔ እኮ አሁን ተለውጫለሁ። እንደ ድሮው ዝርፊያ ምናምን ትቻለሁ።
ምን የስራ እድገት አገኘህ እንዴ? ግድያ ጀመርክ?
እንዴ ኧረ የምን ግድያ ነው? እኔ የቤተ ክርስቲያን ሰው ሁኛለሁ።
አልቀረብህም። ምግብ እንደ ውሻ ሳትጸልይ የምትበላ ሰውዬ የቤተ ክርስቲያን ሰው ምናምን ትላለህ እንዴ?
በእውነት አናዝዬ፣ እዚህ እናንተ ሰፈር ያለው ቤተ ክርስቲያን ነው ሙሉ።
እርፍ። ለዛ ነዋ ትናንት ቤተ ክርስቲያን ሄጄ ጫማዬ የጠፋኝ።
አ ያንተ ነው እንዴ?
ምን?
ማለቴ እኔ ራሱ ጠፍቶኛል እኮ ኢንስፔክተር።
ወይኔ አናዛቸው፣ ጭራሽ አዲሱን ዓመት በእኔ ባረከው ማለት ነው።
አናዝዬ ሙት፣ እኔ አይደለሁም። አንተ ግን ለምንድን ነው ሁልጊዜ እኔን የምጠረጥረኝ?
ኧረ ራስህ ድፍት በል። እሱን ስትገረፍ ታወራዋለህ። ደግሞ አቶ ደምሴም ቤተ ክርስቲያን የእጅ ሰዓት የጠፋኝ ብለዋል።
እንዴ ቆይ እዚህ ሀገር እኔ ብቻ ነኝ እንዴ ሌባ?
ሌላ ማንም ሊደፍረን አይችልም። በዛ ላይ ሰዓቱ የወርቅ ነው ብለውኛል።
የወርቅ? ኧረ እባክህ የብረት ነው። ምን ዝጎ የለ እንዴ? ዝም ብሎ ይሰክሳል
አይደል?
ማለት
የእኔ አባት ሲጀመር አንተ እኮ እንደማታሳፍረኝ አውቄ ነበር። አሁን መጥቼ ልውሰድ ወይስ ትመጣለህ?
መጣሁ። ኧረ ምን ራሴ እመጣለሁ፣ አትቸገር።
በል ጫማዬን ይዘህ እንድትመጣ።
እ
ጫማዬን ይዘህ ና።
እሺ።
ኮረኮንች ይላል። ውድ አድማጭ ተመልካቾቻችን እንዴት ናችሁ? እንዴት ናችሁ? ሰላማችሁ ብዝት ይበል። ሰላማችሁ ብዝት ይበል። ለሀገራችን ፍቅር፣ ሰላም እግዚአብሔር አምላክ ያድላት እላለሁ። ሁልጊዜ እንደምለው እንግዲህ ቀንጨብ ቀንጨብ አድርጌ ይኸው ቪዲዮ ይዤ መጥቻለሁ። በጣም የሚያንገበግቡ ነገሮች አሉ። እነሱ ጋር እናወራለን። በጣም feel ያደረጉበት ያመመኝም ነገር አለ። እሱን ወደ እናንተ እላለሁ። እንደ አንድ ኢትዮጵያዊ እኔ የምናገረው ነገር አለ። ማስተካከያ እሰጣለሁ። አንዳንድ ሰዎች መስተካከል አለባቸው። በእርግጠኛነት መስተካከል አለባቸው። በቃ ይህንን ነገር ከነ ምክንያቱ ዘረዝርላችኋለሁ። እሱን አመጣዋለሁ። ይመቻችሁ። እንግዲህ እስከ ፕሮግራም ፍጻሜ ድረስ አብራችሁኝ ትቆዩ ዘንድ ጠይቃችኋለሁ። ይህ ክራር ሚዲያ ነው። ክራር ሚዲያን subscribe፣ like እና share አድርጋችሁ ቤተሰብ ይሁኑ። መጀመሪያ ግን ያው subscribe እንዳይረሳ። እየሄድን ነው እየሄድን ነው። እንግዲህ ያው አሁን ደግሞ ትላንት ማታ አንድ ቪዲዮ ለቅቄ ነበረ፣ ምርጡ በቤታችሁ የሚለውን። እንግዲህ ቤታችሁ ምርጥ ካለ ደውሉልን፣ እንቀበላለን። የኛ ምርጥ እነ እንትና ናቸው በሉና እናወራችኋለን፣ እናመጣችኋለን፣ እናሳያለን። ምርጡ በቤታችን የመጀመሪያ ፕሮግራሜ አድርጌ ያመጣሁላችሁ subscribe እንዳትረሱ። ያው እንግዲህ ኢትዮጵያ ማለት ሁሉም ሃይማኖት ተሳስቦ ተከባብሮ የሚኖርባት አገር ነች። አሁን ግን እያየ ነው ያለ ነው ትንሽ ትንሽ በሁሉም ስለምታዩት ማለት ነው። ይሄ ነገር ደግሞ ያው እንግዲህ የሚመለከታቸው አካላቶች ማርገብ አለባቸው ብዬ አስባለሁ። እንደ ህጉ በህግ መጠየቅ ያለባቸው ሰዎችም በህግ መጠየቅ አለባቸው። ይህ ምንም የሚያጠያይቅ አይደለም።
በሰላም አደረሳችሁ።
ለምሳሌ ይህንን የመጀመሪያውን ቪዲዮ ተመልከቱልኝ።
ትልቅ ደረጃ የምትደርስበት
አግባብ አይደለም። አግባብ እንዴት ሊሆን ይችላል? አግባብ አይደለም። እመጣበታለሁ። ከኛ ከህይወት ተሞክሯችን ከምናከብረው ካለን እሴት አንጻር ይሄ ነገር እንዴት አግባብ ሊሆን ይችላል?
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀዳው ምንም
የምንወዳቸው ቤተሰቦች አሉን፣ እናት አባቶቻችን። አንዳንዱ እንደ እምነቱ ፎቶ የማይነሳ አለ። እንደ እምነት የራሳቸው ምክንያት ኖሯቸው ማለት ነው። አንዳንዱ ደግሞ ፎቶ የሚነሱ አሉ፣ እንደ ራሳቸው አስተሳሰብ፣ እንደ ራሳቸው እምነት። ለምሳሌ የእናቶቻችን ፎቶ አለ፣ የአባቶቻችን ፎቶ አለ፣ የልጆች ፎቶ አለ፣ የብዙ የብዙ ብዙ ፎቶዎች አሉ። የራሳችንም የሆነ ቦታ ስንሄድ ለማስታወሻ ብለን የምናስቀምጠው የምናነሳቸው ፎቶዎች አሉ። እነዚያ ፎቶዎች ለእኛ ክብራችን ናቸው። እነዚያ ፎቶዎች ለእኛ ትላንትን የምናስታውስበት፣ ትላንትን የምንገልጽበት፣ የምናከብረው፣ ሰቅለን የምናስቀምጠው ምስሎቻችን ናቸው። በቃ የራሳችን ናቸው። ፎቶ የማይነሱ፣ ፎቶ የሌላቸው፣ ፎቶ አያስፈልገንም የሚሉ ሰዎች፣ ፎቶ በቃ አያስፈልገንም የሚሉ ሰዎች ስለማያስፈልጋቸው ይተውታል ማለት ነው። እኔ የፈለኩትን፣ እኔ የሰቀልኩትን፣ እኔ ብዙ ነገሬ ነው፣ ሳይ እናቴን አስታውሳለሁ፣ ሳይ አባቴን አስታውሳለሁ ብዬ የሰቀልኩትን ፎቶ፣ የኔን ፎቶ somebody የማይፈልገው ከሆነ ማውጣትና በቃ አለማየት ነው። እንዴት የቤተሰቤን ፎቶ ቀዳዶ ምጭቅጭቅ አድርጎ ይጥላል? እሱ ካልፈለገው ለምን አይቶ? ምንድን ነው? እኔ እንደፈለግኩ ላድርገው።
ማንን ይቅርታ ልጠይቅ? ማንን?
አይመቸኝም፣ በቃ ጥግ ጋ ማስቀመጥ ነው። እና ስህተት ነው የተሰራው። እኛ እንደ ሁሉም ሰው በብዛት ይህንን የሚቀበል ሰው feel ያደርጋል፣ feel ያደርጋል። እስኪ ተመልከቱት። ጥፋት አጥፍታለች።
ማንን ይቅርታ ልጠይቅ? ማንን? ማንን?
የለም ምንም ነገር አይነካኝም ብላ ለማን ነው ይቅርታ ምለው? እኔ ባገዛሁት። የገዛሽው እኮ ሌላን ሰው ለማናደድ አይደለም። አንቺ ልትጠቀሚበት ነበረ። መተው ነው። እፈልገዋለሁ፣ እኔ ሰቅየዋለሁ፣ እኔ እያከበርኩት ነዋ። ስለዚህ ያን ብጭቅጭቅ አድርጎ ጥፋት ነው። ይሄ በጣም ትልቅ ትልቅ ጥፋት ነው። ይቅርታም ደግሞ አልጠይቅም። ማን ወደ ሁለተኛው ልምጣ። የዚችን ልጅ ማስተባበያ ስለሰጠው ልምጣ፣ እንመልከተው።
ለተራ ስዕል በ2 ብር ገዝቼ ብቀዝንበት፣ ብሸናበት፣ ብቀዳው ምንም የማያደርገኝ ስዕል ጋር እናንተ ለስዕል ብላችሁ ያዙ ይልቀቁኝ የምትሉ ስህተት ነው። ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ ለምን አላረገው? ወረቀቱ ህግ ጋር ብትሄድ ጨምድዳ ይሄ አያድነኝም አልኩኝ ስህተቴ ምንድን ነው ብትል ህግ በምንድን ነው የሚከሳት? You tell me፣ ህግ በምንድን? የሃይማኖት መከባበር ከስዕል ጋር ነው። ሃይማኖት ምን አገናኘው ከስዕል ጋር? ከስዕል ጋር የሙጥኝ ያለችው ኦርቶዶክስ እንጂ ሌላ እምነት የለም። የሙጥኝ ከስዕል ጋር ሰው
አንድ አባባል እያስታወስኩ መጣሁ። አፍ ሲከፈት ጭንቅላት ባዶ እንደሆነ ይታያል። ሰዎች እኮ እያደጉ እየበሰሉ ሲመጡ በዛው መጠን አይምሯቸውም እየበሰለ የሚመጣ ነው ይመስለኝ።
እንዴት ወደ ታች እንዴ? ምንድን ነው? ምን ገብቶ ነው አንተ? ለቃሉ ይቅርታ አድርጉልኝና ምን ቅዘን የሆንክ ልጅ ነህ እንዴ? እስከዚህ ድረስ መደነዝ። እንዴ አንተ የምታደንቀውን የምትወደውን ምስል እኮ ሰቅለሃል አይደል እንዴ? ይህ ምን ይመስላል? በእናታችሁ ስደበኝ ስደበኝ። ብሰድበኝ ስድብ ከድንቁርና የወጣ ነው ብዬ እቀበላለሁ እንጂ እንደ ስድብም አላየው። እንዴት ስዕሉን ራሱን ያድን ብለህ ትመጣለህ? ያቀደርከው እንዴት ስዕሉ ራሱን ያድን ሲቀደድ እንዴ?
ማርያም መሰደብ የሌለባት እንኳን ብትሰደብ ምንድን ነው ችግሩ? ስዕሉ ለምን መልስ አልሰጠ? ልጅቷን እጇን ሽባ
ሲሰባብር የነበረውን ጣዖታትን ሲሰባብር የነበረውን አብርሃም አባታችን አብርሃምን አስታውሰህ ነው እንዴ? እሱ እኮ የተመለከበትን እኮ ነው እየሰባበረ። ጠንቋይ ምን ያውቃል ብለው የተናገሩትን ነው እንዴ እዚህ የምታመጣው? አይነት ነገር ነው። ግን መጽሐፍ ቅዱስን አነባለሁ ትላለህ። ወንጌል እኮ ነች የለችም እንዴ? ወንጌል ላይ ቅዱስ መልአክ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ያላትን እንዲህ እኮ ነው። በቃ መባረክ እኮ አንተም እኮ ደህና ስራ ከሰራ ትባረካለህ። ባረከች እኮ አይደለም፣ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው። ቅድስት ኤልሳቤጥ እኮ ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እኔ ወደ አንቺ መጣ ነበር ያለቻት። አሳፋሪ ነው እግዚአብሔር። በስመ አብ። አንተ ግን እንዴ አሁን ከትላንት ወዲያ ስለ እመቤታችን ስለ ቅድስት ድንግል ማርያም ኧረ አትንኳት ብለህ የሰበክ ዛሬ ቢቀደድስ ምንስ ቢል ምናምን ትላለህ እንዴ?
መጽሐፍ ቅዱስ ላይ ኤልሳቤጥን ቅድስት ድንግል ማርያም ባገኘች ልትጠይቃት በሄደችበት ጊዜ ቅድስት ድንግል ማርያም የጌታዬ እናት ወደ እኔ ልትመጣ እንዴት ይሆንልኛል ብላ ነው የተናገረችው። ይህንን ከባድ ነገር ነው። የጌታ እናት መሆን ለማንም ያልተሰጠ ለቅድስት ድንግል ማርያም ብቻ የተሰጠ ስጦታ ነው። ስለዚህ ያንን ነው የምልህ። ያንን በማስተዋል ብንናገር መልካም ነው። አንዳንዶቹ ስድቡላ ጀምረዋል ቅድስት ድንግል ማርያም። እንደዚህ አይነት ወንጌል ከየት እንደመጣ አላውቅም።
እስኪ አውጣና የወለደችን ያንተን እናት ፎቶ እስኪ አምጣውና እኛ እንቅደደው። እስኪ feel ታደርጋለህ አባቴ፣ feel ታደርጋለህ። ስላመለካት አይደለም። ማነው ደግሞ እመቤታችንን የሚያመልካት? እኛ እውቀቱ የለንም። አሉ ትላልቅ አባቶች የምናከብራቸው እነሱ ያስተምረዋል። እኛ ግን እንዳንተ የመናገር እንዳንተ የመሳደብ ኃጢአተኞች ነና አባቴ። እንዴ ኃጢአታችን እኮ በቃ ታዲያ ኃጢአታችንን ለዚህ ካልተጠቀምንበት ለምን እንጠቀማለን? ይብዛ። አንተም በመስደብ ኃጢአተኛ ልሁን ጎበዝ። እንዴ እዘረጥጥ ማነኝ እኔ? ምንድን ነኝ እኔ? ምንም ወጥ በመቅደድ እንዲህ ስለተፋችበት ይህን እናመልካለን ስዕል አይደል እንዴ? ራሱን አያድንም። ይህ ምን ደነዝ ነው በእናታችሁ? ምን አይነት ሰው ነህ? ይኸውልህ እኔ እንደምናገረው አንተም የምትናገረው ማንም ስለማያይ ማንም ስለማያየኝ ነው።
የሆነ የከሸፈ social media አለ፣ ወጥተህ በቃ አፍን ክፍት ታደርጋለህ። አሁን እኔ እንደተናገርኩት ማለት ነው። ብዙ ግን ማውራት አልፈልግም ነበር። አወራ። ወዳጆቼ ወዳጆቼ፣ አንዳንድ የሚሰማንን ነገር ልክ ካልሆነ ልክ አይደለም ማለት ይገባናል። እኛ social media ዎች ነና፣